السلام عليكم ورحمة الله وبركاته። የጦይባ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እሺ፣ ይሄን ነገር አያችሁት? እኔ እስከዛሬ በጣም እቸገር ነበረ። ስልኩን የማስቀምጥበት ቦታ በቃ በጣም እጨናነቃለሁ። ያኔ የት እንደማደርገው አይቀመጥልኝም። ነገር ግን አልሐምዱሊላህ ይሄን ገዝቻለሁኝ። ይሄ ለሁላችንም ሊኖር ይገባል። ሁላችንም ቤት ይታጠፋል። ከፈለጋችሁ በቁመቱ ማድረግ ትችላላችሁ። አሁን እጄ ይዞ ይሻላለኝም እንጂ እንደዚህ ማስረዘምም ትችላላችሁ። እንደዚህ ወደ ላይ መሳብ ትችላላችሁ። እንደዚህ ማለት ነው። ይረዝማል ይሄ። እንደገና ስልኩን እዚሽ ጋር ትሰኩታላችሁ። ስልኩ እንደዚህ በቁመቱ ከፈሩን አውታችሁ እንደዚህ በቁመቱ ታደርጉታላችሁ። ከዛ በቁመቱ እንትን አግዲማችሁ ለማድረግ እንደዚህ ማድረግ ነው፣ ማዞር ነው። ስልኩን እንደዚህ ስታዞሩ ስልኩን ይዞርላችኋል ማለት ነው። በአግዲም ይሆንላችኋል። ይሄ ብዙ ልጆች ቤት ሊኖር ይችላል፣ ግን ሁሉም ቦታ ስለማይሰጡት ሊያሳዩንና ወይንም ሊያስረዱን። ይሄ የራሱ እንትን ነው፣ የማብራት ማብሪያ ነው። ይሄው እንደዚህ ይበራል። እንደዚህ ማጥፋት ትፈልጋችሁ እንደዚህ ታበሩና ደግሞ ትቀንሱታላችሁም። እንደዚህ እየቀነሳችሁ እያፈዘዛችሁም ትሄዳላችሁ። እየጨመራችሁን እስቲ ቆይ ብቻ መጨመር መቀነስም አለው። ይህንን ከፍ ማድረግ ዝቅ ማድረግ ትችላላችሁ በቁመታችሁ ልክ፣ ግን ሊኖራችሁ ይገባል ሁላችሁም ቤት እና አንደኛና ሁለተኛ አለው ይላሉ። እንግዲህ አንደኛ ተብሎ ነው ይሄ እንግዲህ የመጣልኝ ማለት ነው። እና ሁላችሁም ቤት ሊኖር ይገባል። ምክንያቱም አትቸገሪም። መዳም ቤት ሆነሽ የምትሰኩት እዚህ ጋ ነው። ልክ እንደ ስልኩ እዚህ ጋ ትሰኩታላችሁ። ራስ ይሰራላችኋል ማለት ነው። ምክንያቱም እኔ ወላሂ ብዙ ጊዜ ተቸግሬ ነበረ። ስትፈልጉ ይሄ ለብቻ ሲመጣም ይሄ ለብቻ ይሄ ለብቻ ነው የመጣው። ስትፈልጉ ይሄን ታወጡትና ወደ አገሬ ይዤ ወዲያለሁ ብትሉም ሻንጣ ውስጥ ከምትይዙ ሻንጣ ጋራ ማድረግ ትችላላችሁ። ቅልል ያለ ስለሆነ እንዳይሰበር ይቻላል ማለት ነው። እና ይሄን ይመስላል ውዶቼ። ወይኔ ቆይ ቆይ ቆይ፣ አብራ የተገዛችልኝ እንትኗ ናት። ይቺ ራሱ አስፈላጊ ናት። ስልካችን ድምጽ ከሌለው ያው ድምጽ እንዲያወጣልን ያደርጋል። ይቺ ራሱ ውድ ነው የተገዛችው። እንግዲህ ሁሉም የሚበረክት ያደርገው አስፈላጊ ነው ሁሉም እንግዲህ ማለት ነው። ምን አባት ሆኖ ነው? እንዴ? ነገሮቹ ጥሩ አልሆኑም። በብስኩት ቡና ይሆናል ግን እናንተያ ብቻ ግን የተገኘውን መቅመስ ነው። ቡና አመረኝ ግን ቁርስ የለኝም። ግን ደግሞ የብስኩት አለ በቂ ነው። ይሄን ያጣ ሞልቶ የለ። ይቺ ቦታ የኔ ናት። ይቺ ዳይመን መቀመጥባት ቦታ ይቺ ናት። ዳይመን ማለት ነው። ወደዛ መጥባህ ነው። ወደዚህ መኝታ ክፍል ነው። ወደ ጀርባዬ፣ ወደ ፊት ለፊቴ መጥባህ ነው። ወደዚህ ደግሞ የሆነ ጓሮ ነገር ነው፣ ውጭ ነገር ነው። ያኔ ዝም ብሎ ባዶ ቦታ ማለት ነው። ጠይብ ሆሽም አይደለም እና ሸበካ አይመጣልኝም። እዚህ ጋር ግን ያው ፎቅ ዘልቄ ነው ላይ የምገባው፣ ፎቅ ዘልቄ ነው። ይሄን ይመስላል። ከነ መዳም ኩሽና የመዳም ቅመም ይሄን ይመስላል ያለችበት ሁኔታ ማለት ነው። እሺ። እና ኦ።
አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። የለይ በጎ ስራ የሚያመጻድቅ፣ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ በጎ ስራ የሚያመጻድቅ፣ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ወንጀሌ ቢበዛም ለመንኩ አነሼ፣ መጠጊያ ያንተ ነህ መጣሁ ተመልሼ። አንተው አብስልኝ ላለፈው ወንጀል፣ መግፊራ ለመንኩ ጌታ ጀሊል። ይቅርታና ምህረት ለመንኩ አምርሬ፣ እስከ ዛሬ ድረስ በወንጀል ታጥሬ፣ አቅቶኝ መራመድ ተይዞ እጅና እግሬ፣ ኻቲማ ታሳጣኝ።
ቡናዬን አያችሁት ግን?
አስተግፊሩላህ፣ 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 አስተግፊሩላህ ሚን ኩሊ ዘንብን ቱብቱ ኢለላህ። አስተግፊሩላህ፣ من كل ذنب تبت إلى الله። የለይ በጎ ስራ የሚያመጻድቅ።
ሸበካ የማዝብ ስራ ልጅሽ ቁጭ ብዬ ለምን 24 ሰዓት አልቀመጥም? ግን ፎቅ ነኝ።
የለይ በጎ ስራ የሚያመጻድቅ፣ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ይቅርታና ምህረት ለመንኩ አብርሬ፣ እስከ ዛሬ ድረስ በወንጀል ታጥሬ፣ አቅቶኝ መራመድ ተይዞ እጅና እግሬ፣ ኻቲማ ታሳጣኝ እንዳልሞት ከስሬ። አስተግፊሩላህ፣ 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 አስተግፊሩላህ من كل ذنب تبت إلى الله። أستغفر الله، أستغفر الله من كل ذنب تبت إلى الله። የለይ በጎ ስራ የሚያመጻድቅ፣ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ
ይቺ የተገዛችው 70 ብር ነው። 70 ብር ወላሂ፣ 70 ሪያል፣ 70 ሪያል፣ 70 ብር ነው የተገዛችው ይቺ።
ለጠየቀኝ ደራሽ ነህ ሐፊዙ፣ አለቅሳለሁ ባሪያ ጥፋቴ ነው ብዙ። ይቅር ባይነትህ ነውና አስተማሪ፣ ተውበትን ተቀባይ አዛኝ ነህ መሃሪ። ሁሉም ተመላሽ ነው የለም የሚቀር፣ ለዚች ጠፊ ዱንያ ከጥፋት ምድር። የወንጀለኞች ላንሶ መጠጊያም የሌለው አላህ ካንተ ሌላ ተስፋ ጥሎብሃል ካንተ አለና መላ። አስተግፊሩላህ፣ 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 አስተግፊሩላህ ሚን ኩሊ ዘንብን ቱብቱ ኢለላህ። አስተግፊሩላህ፣ አስተግፊሩላህ ሚን ኩሊ ዘንብን ቱብቱ ኢለላህ። እየለመነህ ነው ከሁሉም ተናንሶ ጀነትን
ይቺ ብስኩት በጣም አሪፍ ናት።
ይለምናል አንሶ
ስኳር የላትም። በጣም አሪፍ ብስኩት ናት። ሞክሯት።
አላህ ካንተ ሌላ ተስፋ ጥሎ ካንተ አለና
ጠገር አድርጋት እንዴ! በጣም ነው የምጥመው። ስኳር የሌለው ነገር ነው ደስ የሚለኝ። ስኳር የሌለው ነገር ይከብደኛል። ስኳር ያለው ነገር
አስተግፊሩላህ፣ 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 አስተግፊሩላህ ሚን ኩሊ ዘንብን ቱብቱ ኢለላህ።
ቢል
አስተግፊሩላህ፣ አስተግፊሩላህ ሚን ኩሊ ዘንብን ቱብቱ ኢለላህ።
አልሐምዱሊላህ ረብል ዓለሚን። እና ይሄን ይመስላል ቆይታዬ፣ የቡና ቆይታዬ። ቡናዬን ትጠጣ ለማሳየት እንጂ እንደዚህ የሆነ ነገር ካመረኝ እኔ ዝም አላለም። በሰንቲሜም ገዝቼ ቢሆን ራሴን ማስደሰትና ራሴን እንትን ማለት ብቻ ተስራፍ እንጠበቅ። ሌላ ነገር ችግር የለውም። እናንተ ራሳችሁን ቅንጭላታችሁን አታስጨንቁ። ልክ ቧሚራ ያለው ትክክል ነው። ቧሚራ አንዳንዴ ቢሳሳትም ብዙ ምርጥ ምርጥ የሆኑ ምክሮች አሉት። ማሻአላህ አላህ ይጨምርለት። ምክንያቱም የእኛ ሀበሻ ልጆች በሽተኛ የሚሆኑበት ምክንያት ዘርዝሮታል በሙሉ ትክክል ነው። አንድም የሚወርቅ ነገር የለውም። በጣም ትክክል ነው ቧሚራ ማለት ነው። ስለዚህ እናንተ እኔ አሁን ሀቂቀተን ማለት ነው የሆነ ነገር ካመረኝ ተላጀ ውስጥ አለ የለም ብቻ ያለሁኝ ከሌለ ላሽ ነው ወደ ብጋላ በገዛ ብሬ ለማንጣት ከሴትዮ አልጠብቅም። ምክንያቱም ለምን እንሰራለን፣ ሰርተንም ደግሞ ዘመድ እንጠቅማለን። ዘመድን ጠቅመን ደግሞ ራሳችንን መጠበቅ አለብን። ይሄ ነው ዋናው ነገር፣ ትልቁ ነገር ማለት ነው። ስለዚህ ራሳችሁን ጠብቁ። ወላሂ እውነቴ ነው። ውሃማ ትጠጡ፣ ውሃማ ትጠጡ እህቶች ያላችሁ አሁንም ወዲያ ወዲህ ወዲያ ወዲህ ወዲያ ወዲህ ሐማማ እንዲህ ሐማማ አጥባችሁ ስትመጡ መጥበሁ እንደዚህ ጥቅሎ ታገኙታላችሁ። እሱን አጥባችሁ ደግሞ ወዲያችሁ አንድ መጅልስ ትከንሳላችሁ ወይንም ታጥባላችሁ። አሁንም ደግሞ ያን ስጨርሱ ደግሞ ልብስ እንደዚህ ተቆልሎ ታገኛላችሁ። የዛኔ ራሳችሁን ትረሱታላችሁ ማለት ነው። እኔ ጋር እንደዚህ አይነት ነገር የለም። ደግሞ አንድ ነገር የምነግራችሁ ነገር እኔ ሆዳምነት አይደለም፣ ሆዳምነት የለብኝም፣ ግን ራሴን ጠብቃለሁ። አለቀ። ገባችሁ? ለሁሉም ነገሬ እኔ ራሴ ለሚፈልገው ነገር፣ ነፍሴ ለሚፈልገው ነገር ክብር እሰጣለሁኝ። ለምን ነፍሴ ምንድን ነው የሚፈልገው? ቁርስ ይፈልጋል፣ ምሳ ይፈልጋል፣ ራት ይፈልጋል። ራሴን መታጠብ፣ ማጽዳት፣ ጥሩ ነገር መብላት ይፈልጋል። ያንን ማድረግ አለብኝ፣ ግዴታዬ ነው። ግን ደግሞ የማይረባውን የሚረባውን የማይረባውን ማግበስበስ አይደለም። በቃ ለእኔ የሚጠቅመኝን ነገር አሁን ላይ እኔ ቡና አመረኝ፣ ስራ ይዤ ነው የቆየሁት። ቡና አመረኝ፣ ከላስ አለ። ባይኖርም እንኳ እልካቸዋለሁኝ። ባይኖርም እንኳ አጣር ልኬ አስመጣቸዋለሁ ቡናውን ልጆችን ማለት ነው። አስመጥቼ ቆልቼ አፍልቼ እጠጣለሁኝ። አለቀ። ለምን ይሄ ይሆናል? ይሄ እያለ ሌላ ቡና ንስከፍ ሊያምረኝ ይችላል። ብጋላው ትንሽ ራቅ ያለ ነው፣ ግን ቢሆንም ራሴ ሄዳለሁኝ። አሱር ሰዓት መቅሪብ ሰዓት ራሴ ሄጄ አመጣዋለሁኝ። ለምን ያምረኛል? ወላሂ እህቶቼ እውነቴን ነው የምላችሁ። በጣም የሀበሻ ሀበሻ ሲጀመር እኛ ሀበሻዎች ማለት ነው ሀታ እንኳ ገበሬዎቹ ማለት ነው እንቁላል እያመረቱ ቅቤ ከቤት እየተመረተ ሁሉ ነገር ከቤት እያለ ግን አንድ ቀን በጉሮሮ እንቁላልም ሆነ ቅቤ በጉሮሮ ሳይወርድ የኢትዮጵያ የሀበሻ ገበሬ ግን እሳ ሂዶ ሽጦ ቡና ገዝቶ ይመጣል። እንደዛ መሆን የለበትም። ቢያንስ የተወሰነውን ለቡና የተወሰነውን ደግሞ መብላት። እንቁላሉን ሽጦ ቡና ገዝቶ ይመጣል። ላ ወላሂ ቡናውን ትቶ እንቁላሉን ቢበላ ይጠቀም ነበረ። ይሄ ነኛ ሀበሻ። ያንን ይዘን አረብ ሀገር የመጣ ልጆች አሉን አለን። እኔ አልሐምዱሊላህ እኔ አስተዳደጌ እንዲህ አይደለም። አልሐምዱሊላህ በቅቤ በማር በስጋ በወተት ነው ያደግኩት። አልሐምዱሊላህ። ስለዚህ እንደዚህ አይነት ነገር አይታወቅም። እኔ አባት ቤት ታስተዳደግም ጭምር ይመስለኛል። አባቴ ከኛ የተረፈ ነገር ነው እንጂ ይሸጥ እንኳ ቢል እኛ ቤት እንደዚህ አይነት ነገር አይታወቅም። የፈለገ ላም ቢታለብ ጎረቤቱ መንገደኛው በልቶ ጠጥቶት እዛው ይለቅ እንጂ ሽጦ ዋጋ የሚያወጣም አይመስለውም። ጭራሽም አይወድም እንደዚህ አይነት ነገር። ሁሉም ነገር አለ ግን አባቴ ቤት አልሐምዱሊላህ እንቁላሉም አለ፣ ማሩም አለ፣ ወተቱም አለ፣ አዝመራውም፣ ጤፉም፣ ባቄላውም፣ ገብሱም ሁሉም ነገር አለ። ሁሉም ነገር አልጎደለብንም። ምንም ቢሞላ ግን አባቴ ቅቤ ሽጣችሁ እንዲህ አድርጉ፣ ወተት ሽጣችሁ ይሄ ምንድነው እንቁላል ሽጣችሁ እንዲህ አድርጉ በጭራሽ አይታወቅም። እኛ ቤት እንደ ነውር ነው አባቴ የሚያየው። እኛ እንድንበላውና እኛ ጥሩ እንድንሆንለት ነው የሚፈልገው። ገባችሁ? እና ስለዚህ መዲያን ቤት የምትሰሩ እህቶቼ የኩላሊት በሽተኛ፣ የጉበት፣ የጨጓራ በቃ ይሄ ብዙ ነገር ያው ሁላ የምግብ ማነስ ነው። ስለዚህ ብሉ። እዚህ ጋር ብርቱካኑ ቱፋው ተደርድሯል። ነገር ግን እንዲች አድርገሽ የማትቀምሺ እህት አለሽ። አንድ ሙዝ ብይ፣ ጧት ላይ ተነስተሽ አንድ ሙዝ ብይ ትጠቅምሻለሽ። አንድ تفاح ብይ ትጠቅምሻለሽ። አንድ ብርቱካን ብይ ትጠቅምሻለሽ። እንደዚህ አድርጎ መብላት ቢያቅትሽ እንኳን ሙዙን አንዱን ብርቱካን፣ አንዱን ሙዝ፣ አንዱን تفاح አድርገሽ ፍጪው፣ ጠጪው እንዲያሴር ይጠቅምሻል ማለት ነው። መቼም ጠይባ ዶክተር እንደምትለኝ እርግጠኛ ነኝ። የፈለጋችሁትን በሉ። እውነቴን ከመናገር ወደኋላ አልልም። አብሽሩልኝ፣ ወደኋላ አንበል። ያው ይቅር ሀታ እንኳ ውሃ እንኳ እንደዛ አድርጋችሁ ቀርታችሁ የማትጠጡ ናችሁ እኮ እናንተ። አልጠማኝም፣ አይጣፍጠኝም፣ አሬራ ይሄ لبن ወተት ምናምን ثلاجة አለ ጠጡ፣ አልወድም። እሺ ሀደይ እንዴ ነፍስያችሁም እኮ በነፍሳችሁም እኮ ትጠየቃላችሁ። ለማንኛውም ይህን ይመስላል። ምክሬ እንደምትቀበሉት ተስፋ አደርጋለሁኝ።